ሰላም ጤና ይስጥልን፣ እንደምን አላችሁ የተወዳችሁ ተመልካቾቻችን። ቅዳሜ ጠዋት ፋና 90። አሁን ደግሞ ጥቂት ደቂቃዎችን ወስደን ከእንግዳ ጋር ቆይታ እናደርጋለን። የዛሬው እንግዳችን ደራሲ፣ አዘጋጅ፣ ተዋናይ እንዲሁም ደግሞ በርካቶችን በመምህርነት ያስተማረ፣ በጥበቡ ዓለም ያፈራ ሰው ነው። ተስፋዬ ሲማ ይሰኛል። ከሱ ጋር ቆይታን እናደርጋለን። እናንተም ይህንን ቆይታችንን እንድትከታተሉን አስቀድመን እንጋብዛለን። ተስፋዬ፣ ስለ ጊዜ አስቀድሜ ያመሰግናለን።
እኔም ስለሰጠኝ እድል እጅግ በጣም አመሰግናለሁ።
ከረጅም ዓመት በኋላ የዛሬ 3 ዓመት ገደማ ነው ወደ ሀገር የተመለስከው። በአሜሪካ ነበር ረጅም ጊዜ ያሳለፍከው፣ እዛም ነበርና ስትመለስ ደግሞ ሀሁ ወይም ፐፑ የተሰኘውን ቲያትር ከ30 ዓመት በኋላ ዳግም ወደ መድረክ እንዲመጣ በዝግጅትም በትወናም አይደል ተሳትፈህበታል። ቲያትር ለመስራት ነው የተመለሰው ይሉሃል ብዙዎች። ስትመጣም ቀጥታ ወደ ቲያትሩ ነው የገባኸው። ቲያትር ለመስራት ነው የተመለስከው?
አዎ፣ ቲያትር በጣም በምን ቃል እንደምገልጸው አላውቅም። እጅግ በጣም ነው የምወደው፣ በፍቅር ነው የምወደው። ቲያትር በመማሬ እጅግ በጣም ደስተኛ ነኝ፣ ፈልጌው ስለተማርኩ። ከዛም ወጥቼ ደግሞ ቲያትር በትወናው ዓለም ሰርቻለሁ፣ አዘጋጅቼ አቅርቤያለሁ፣ አስተምሬያለሁ። ያስተማርኳቸው ልጆች 98 99% ሁሉም ፍሬያቸውን አሳይተውኛል። እነሱም ሌሎች ልጆችን አስተምረው እጅግ በጣም ጥሩ ውጤት ስለታየ፣ እንግዲህ መጽሐፍ ቅዱሱም የሚለው ከፍሬዎቻቸው ታውቋቸዋላችሁ አይደለም? እና የዘራሁት ያበቀልኩት ያደገልኝ አብቦልኝ በጥሩ ፍሬ ማየት እድል ስለገጠመኝ ሊሄድኩትም ወደ አሜሪካ ነገር ቲያትር ለማሳየት ነው። ከዚያም በኋላ እዛም ሆኜ አሁን ይኸው ካለንበት የጣይቱ የትምህርትና የባህል ማዕከል ገና ከምስረታው ጀምሮ አብሬ ከአርቲስት አለም ፀሐይ ወዳጆ ጋር፣ ከበርካታ ከሌሎች ወጣቶች ጋር፣ ከራሴው ተማሪዎች ጋር አብሮ ከነ ቴዎድሮስ ለገሰ፣ ከነ አበባየሁ ታደሰ፣ ከነ ተመስገን አፈወርቅ ጋር፣ ጋሽ ደቤም ከነ እጅግ በጣም ድንቅ ከሆኑ ከነ ቲጂ ጋር፣ ከኮሜዲየን መስከረም ጋር፣ ከነ አያልቅበት ጋር አብረን በርካታ ስራዎችን ለመስራት ሞክረናል። ባለፉት ጣይቱ የትምህርትና የባህል ማዕከል ከተመሰረተ ጀምሮ በአሜሪካ ነገር በመላው state በመጓዝ ቲያትር አሳይተናል። በመላው ካናዳ በመጓዝ፣ አውሮፓ ከሁለት ሶስት በላይ በመምጣት ቲያትሮችን አቅርበናል። ስለዚህ ለእኔ ቲያትር እጅግ በጣም በጣም ህይወቴ ነው። የዛሬ 3 ዓመት ስመጣም በቀጥታ አሁን ያልሽውን ከዚህ በፊት የዛሬ 30 ዓመት ሎሬት ጸጋዬ ገብረመድህን በህይወት በነበሩበት ወቅት ከአለሙ ገብረአብ ጋር አዘጋጅቶት በደንብ አድርገን ነው የሰራነው። እንደገና ከ30 ዓመት በኋላ ተመልሰን ሰርተን፣ በፊትም ከተማሪዎች ጋር ነው የሰራሁት። አሁንም እዚህ የክብር ዶክተር ተስፋዬ አበበ ጋር መጥቼ ስልጠና ከሰጠው በኋላ እዛ ካስተማርኳቸው ሶስት ልጆችና ከሄኖክ ዘርአብሩክ ጋር አብረን ነው የሰራነው። ጥሩ ዘመን ነበረን፣ ጥሩ ሰዓት ነበረን። ለአንድ ዓመት ከምናምን ካሳየም በኋላ ወደ አውሮፓ ጉዞ ስለነበረኝ ያ በማቋረጥ ወደ አውሮፓ ሄጃለሁ። ከዚያ በኋላም እንደገና ፊልሞችን ወደ አራት የሚሆኑ ፊልሞችን የመስራት እድሉ ገጥሞኛል። ገብርዬ በሚባለው የተከታታይ ፊልም፣ ጊዜ የተሰኘ ፊልም፣ ሌሎችም እንደዚሁ ፊልሞችን ሰርቻለሁ። ከዚያ በኋላ አሁን ይኸው ደግሞ ንጉሥ አርማህ የተሰኘውን እጅግ በጣም ድንቅ የሆነ ቲያትር የዛሬ 24 ዓመት ተሰርቶ የነበረውን አሁን እንደገና በመስራት ለመድረክ ላይ አብቅተነዋል።
የትምህርት ዝግጅት theatrical art አዲስ አበባ ዩኒቨርሲቲ ነው። በማዕረግ የማዕረግም ተመራቂ ጭምር ነህ። ሰቅለህ ነው ትምህርትን ያጠናቀቅከው። ከዛ በፊት ደግሞ በ high school የትምህርት ጊዜ ለተፈጥሮ ሳይንስ በደንብ ቅርብ ነበርክ። እሱንም ነበር የምትማረው። ሕክምናም የማጥናት ሀሳብ ነበር አይደል? እንዴት ነው ወደ ቲያትሩ የገባኸው? ምንድን ነው?
መጀመሪያ ያው የተማርኩት natural science ነው። Natural science ማለት የተፈጥሮ ሳይንስ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እነዚህ ነው የተማርነው እና ማትሪክም የወሰድኩት እሱ ነው። የመረጥኩትም ደግሞ 4 ኪሎ ሳይንስ ነው። 4 ኪሎ ያለው የሳይንስ ፋካልቲ ነው። ሁለተኛ ምርጫ እንዲሁም ያን ኤርትራ ከኛ ጋር ስለነበረች አስመራ ሳይንስ ነው። ነገር ግን አጋጣሚ የሆነው ጋዜጣ ላይ ስሜ ሲወጣ 6 ኪሎ ነው የወጣው። 6 ኪሎ ደግሞ social science ነው፣ የማህበራዊ ሳይንስ ነው። እና እዛ ስንማር አማርኛ፣ እንግሊዝኛ ያው common course ነው። ሂሳብ፣ እንግሊዝኛና ሂሳብ common course ነው ለሁሉም የሚሰጥ። ግን geography፣ history፣ philosophy፣ economics እኔ ተምሬያቸው አላውቅም። ስለዚህ freshman ላይ የመማር ግዴታ ነበረብኝ። እነሱን ተማርኩ። ከዛ በኋላ department ትመርጫለሽ። ስትመርጪ ከዚያ በፊት ነው እነዚህን ቅድም ለምሳሌ ጋሽ ደቤ ያዘጋጀውን የአዛውንቶች ክብር፣ እንደገና ኦቴሎን፣ ባልቻ አባ ነፍሶ የተሰኙ ቲያትሮችን እኔ ቲያትር እማራለሁ ብዬ ባሰብኩበት ወይም ካሰብኩ በኋላ አይደለም ያየሁት፣ እንደ አንድ ተመልካች ሆኜ ነው እዚህ ማዘጋጃ ቤት ያየሁት፣ ሀገር ፍቅር ያየሁት እና በፍቅር ደስ ብሎኝ ያየሁት ነው። እና በጣም ነበረ ይመስለኛል ውስጤ ነበረ የማየት፣ የማፍቀር፣ የመውደድ። በዛ የተነሳ ነው እንግዲህ ሳይ ደግሞ theatre arts department መኖሩንም አላውቅም ነበር። እዛ ግን እኛ አንደኛ ዓመት ሆነን ሶስተኛ ዓመት ተማሪ ሆነው እነ ፍስሐ በላይ ይማም፣ እነ ሙሉጌታ ባልቻ፣ እነ ቶማስ ቶራ በጣም የሚገርም batch ነበር እና ይሰሩ ነበር። ኦ አለ እንዴ፣ ለምን አልመርጥም ብዬ መረጥኩና ገባሁ።
ከቲያትር ትምህርትን አጠናቀህ ከአዲስ አበባ ዩኒቨርሲቲ ከወጣ በኋላ ደግሞ ወደ መምህርነት ሄድክ ወይስ ቲያትሮችን መስራት ጀመርክ? እንዴት ነው የሆነው?
እኔን የደረሰኝ የባህልና ስፖርት ጉዳይ ነው። እዛ ደግሞ ሲሄድ ክፍለ ሀገር የመውጣት እድል ነው የገጠመኝ እና የደረሰኝ ወደ አርሲ ክፍለ ሀገር ነው እና አርሲ አሰላ ነበር። ባህልና ስፖርት ጉዳይ የቲያትር expert ነበርኩኝ። እዛ የኪነት ቡድን ነበረ። ሌሎች ከተማ ውስጥ ያሉ ደግሞ ቲያትር የሚወዱ ሰዎች ነበሩ። በእርግጥ ብዙም ስራ አልነበረም። ሆኖም ግን እኔ በጣም መምህራኖቼ በጣም አሪፍ ነበሩ። እነ ታላቁ ደበበ ሰይፉ፣ እንደነ ፕሮፌሰር ተስፋዬ ገሰሰ፣ እንደነ ሃይማኖት አለሙ፣ አቦነህ አሻግሬ፣ ፕሮፌሰር በላይነህ አቡኔ፣ እነ ክሊፎርድ ኮከር፣ እነ ጄን ፕላስቶ የሚባሉ፣ እነ ማንያዘዋል እንደሻው፣ እነዚህ ድንቅ ድንቅ አብዬ መንግስቱ ለማ የአጻጻፍ ብልሃት የሚያስተምሩን የነበሩና እነዚህ ድንቅ የሆኑ መምህራን ስለነበሩን በጣም በተቻለ መጠን እኔም ደግሞ ንጹሕ አእምሮ ይዤ ስለሄድኩኝ ብዙን ነገር ተቀብያለሁ እና ቁጭ ማለት የሚባል ነገር ለእኔ ዘበት ነበር እና የማስተማሪያ material ባዘጋጅ ጥሩ ነው ወደሚል ሄድኩና የዓለም ቲያትር የዓለም ጥበብ ታሪክ ምን ይመስላል፣ classical period of time ላይ ይሄ በውልደት ዘመን፣ ከዛ በኋላ ደግሞ ጨለማው ዘመን በሚባለው restoration renaissance ምን ዳግም ልደት በምንለው ዘመን፣ በኋላም restoration የምንለው ዘመን ምን አይነት ነው? የዊሊያም ሼክስፒር ዘመን፣ የነ በርናርድ ሾው ዘመን፣ አሁን ደግሞ modern የሚባለው የአሜሪካን Broadway theater ምን ይመስላል? አሁን contemporary ደግሞ ነው የምንለው የዚህ የ artificial intelligence የቲያትር ዘመን የጥበብ ዘመን ምንድን ነው የሚለው እና በአፍሪካ ደግሞ አፍሪካ ከቅኝ ግዛት በፊትና ከቅኝ ግዛት በኋላ የቲያትር ታሪኳ ምን ይመስላል? ምን ያህል ቅኝ ግዛት በእኛ ስነ ጽሁፍ፣ በእኛ ባህል፣ በእኛ ህይወት ላይ አሳድሮብናል? ኢትዮጵያን ለየት ያደረጋት ምንድን ነው የሚለውን ደግሞ ወደ ኢትዮጵያ ቲያትር ታሪክ በመሄድ ከ1900 በፊት፣ ከ1900 ደግሞ እስከ 28 ዓመተ ምህረት እስከ ጣሊያን ደግሞ እስከሚወጣ እስከ 33፣ ከ33 ደግሞ በኋላ የጀነራል መንግስቱ ነዋይ ለውጥ ዘመን፣ ከዚያ በኋላ ደግሞ እስከ 1966፣ ከ66 እስካሁን ያለው የኪነ ጥበብ ህይወት ምን ይመስላል የሚለውና ይህንን እንደ ዳራ ወስደው ከዛ ተውኔት እንዴት ይጻፋል፣ ተውኔት እንዴት ይዘጋጃል፣ ተውኔት እንዴት ይተወናል፣ ቲያትር የምንለው ነገር ምንድን ነው? የብዙ ጥበባት ቅምር በሆኖ አልባሳት ባለሙያ ምን ይሰራል፣ የፊት ቅብ ባለሙያ ምን ይሰራል፣ የመብራት ባለሙያ፣ የድምፅ ባለሙያ፣ እነዚህ እነዚህ በሙሉ ተካተውበት የሚሰሩት ስራ ነው ስንል ምን ማለታችን ነው? እና ቲያትር እንደ ቀልድ ዝም ብሎ እንደ ጨዋታ የሚነገር ነገር ሳይሆን ጥበብ ነው። ከጥበብም ሌላ ሳይንስ ነው። መድረክ ላይ ሲሰራ በጣም በእጅግ በጣም ተለፍቶበት ተጥሮ ልክ አሁን ስፖርት ሜዳ 4 በ6 8 በ2 እየተባለ ያጨዋወት ስልት እንዳለ ሁሉ የመድረክ አያያዝ፣ የአነጋገር ስልት፣ የድምፅ አወጣት፣ የ gesture የምንለው የእጅ አሰናዘር፣ የእግር አረማመድ፣ አቀማመጥ፣ ያነሳስ ሁሉ ከባህሪው ጋር አብሮ እንዲሄድ እንዲሰናሰን ባለሙያው ምን ማድረግ አለበት የሚለውን የ theory ትምህርት ካዘጋጀን በኋላ እዛ ማስተማር ጀመርኩ። አንዳቸውን ጠርቶ አንዳቸውን አለመጥራት ነው እንጂ እነ አለማየሁ ገላጋይ ከስነ ጽሁፉ ዓለም፣ እንደነ ቴዎድሮስ ተክለ አረጋይ ከስነ ጽሁፉም ከቲያትሩም ዓለም፣ እነ ሽመልስ በቀለ፣ እነ ሽመልስ አበራ፣ እነ ሀረገወይን አሰፋ፣ እነ አዜብ ወርቁ፣ እነ እመቤት ወልደ ገብርኤል፣ እነ አብርሃም ቀናው፣ የወርቁ ልጆች የሚባሉ እነ ቢኒም ወርቁ፣ ተፈራ ወርቁ፣ እነዚህን እነ አስረስ በቀለ፣ እንዲያው አንዳቸውን ትቶ አንዳቸውን ማንሳት እጅግ በጣም አሁን በእድሜዋም እንኳን እንትን ብሎ እነ ዱር ፍሬ የተሰኙ እነ ህይወት አራጌ፣ አሁን በጣም በርካታዎች በፊልሙም ዓለም ያሉ ድምፅ አስገምጋሚ ድምፅ ያለው ሽመልስ በቀለ፣ ባለቤቱ ሶፊያ፣ እነ ሄለን፣ እነ አስቴር፣ እነዚህን የተመሳሰሉ ድንቅ ድንቅ ባለሙያዎች ለማፍራት እድሉ ገጥሞኛል።
እነ ህይወትም። አዎ አራጌ።
አሁንም ከመጣው በኋላ እንደዚሁ አስተምር አሁንም ይኸው በጣይቱ የትምህርትና የባህል ማዕከል በገና እናስተምራለን፣ የስዕል ትምህርት እናስተምራለን፣ የቲያትር ትምህርት አሁን ለክረምት የ2 ወራት ኮርስ ጀምረናል። በበጋውም እንጀምራለን። ይህንን የጥበብ ማዕከል የጥበብ hub ለማድረግ ነው የምንፈልገው። እጅግ በጣም ከተንኮል፣ ከሸር፣ ከመጥፎ ነገር፣ negative ነገር ከማሰብ መልካምን ነገር በማሰብ ሀገራዊ ስሜት እንዲኖራቸው፣ ኢትዮጵያዊነት ስሜት እንዲኖራቸው፣ በዘር፣ በሃይማኖት፣ በቋንቋ፣ በተለያዩ ነገሮች ብጥቅጥቅ ያሉ ሳይሆን ስለ ሰው ልጅ የሚያስቡ፣ ኢትዮጵያን በዓለም አቀፍ ደረጃ ሊያስጠሩ የሚችሉ ባለሙያዎችን የምናፈራበትን ቦታ ለማድረግ ጥረት እያደረኩ እገኛለሁ።
ደስ ይላል በጣም። ከ400 በላይ ሰዎችን ነው እንዳፈራ የሚገለጸው። ቀደም ሲል አንተ ያነሳልኝም በኢትዮጵያ የኪነ ጥበብ ታሪክ ውስጥ በደንብ ስም ያላቸው ጉልህ still እየሰሩ ያሉ ባለሙያዎችን ያፈራ ሰው ነህ። ብዙ ቲያትር ቤቶችን ጎብኝታል፣ በስራ ተጫውታል። ሀገር ፍቅርም ማንሳት እንችላለን። ብሔራዊ ቲያትር፣ ራስ ቲያትር።
ሀገር ፍቅር ደግሞ በብዛት የተጫወቱት ከልጆች ካስተማርኳቸው አሁን
ካስተማርካቸው ልጆች ጋር ስሜቱን እንድትነግረኝ እፈልጋለሁ።
እጅግ በጣም ድንቅ፣ በጣም ነው ደስ የሚለኝ። ምክንያቱም ልጆቼን ይዤ ስሄድ አብሬ ስሰራ ልክ እንዴት ነው ነብር ልጇን ይዛ ጎትታ እንደምትሰና እንዲወድቁብኝ አልፈልግም። ምክንያቱም ማንም ደግሞ እንዲነካብኝም አልፈልግም እና በምንም ነገር እንዲበደሉ ባለመፈለግ ከነሱ ጋር ወርቃማው ፍሬ የተሰኘውን ቲያትር ሀገር ፍቅር ነው የሰራሁት። ማዘጋጃ ቲያትር ደግሞ ከባህር የወጣ አሳ የጋሽ ደበበ ሰይፉን ነው። በጣም ወርቅ ነው። ስለ አንድ ፓይለት ነው። እሱን እንደገና ማምጣትና መስራት ይኖርብናል። በጣም አሪፍ ነው። ራስ ቲያትር ደግሞ ስውር ሴፍ የተሰኘ ቲያትር ሰርቻለሁ። የፌዝ ዶክተር፣ ዚቀኛው ጆሮ የተሰኙ ቲያትሮችን ብሔራዊ ቲያትር አዘጋጅቻለሁ። የውሃሁ ወይም ፖፖ የተሰኘውንም ቲያትር እዛ ለመስራት፣ ከዛ ፍቅር በአሜሪካ የሚባለውን ቲያትር በመስራት ነው። እንግዲህ የአሜሪካ ነገር ለመስራት ደግሞ ፍቅር አሜሪካ ነገር ምን ይመስላል የሚለውን ለማየት ወደ አሜሪካ ነገር ሄጃለሁ።
ታላቁን የጥበብ ሰው ጋሽ ደበበ እሸቱን ከሰሞኑ ነው ያጣነው እና ከጋሽ ደበበ ጋር አንተ ደግሞ በቅርበት በደንብ ሰርተሃል፣ በደንብ ታውቀዋለህ። ስለሱ ባንተ አንደበት ብንሰማ።
ደበበ በተዋናይነቱ እጅግ በጣም ብርቅና ድንቅ ነው። በተለይም እጅግ በርካታ ቲያትሮችን ሰርቷል። እናት አለም ጠኑራይ ገራፊው ገብረየስን ልክ እንደ ሞሼዲየን አስሮ ነው ሲጫወት ሲሰራ፣ እኔ ወይጦ ነገደ ወይጦ ነኝ፣ አንተ ጀርባህን በጅራፍ እኔ ስሜን ባፈ ታሪክ የተገፈፍን ነን፣ አንተ የትላንት አርበኛ እኔ የዛሬ ገራፊ ብሎ ሲናገር ድምፁ እጅግ በጣም አስገምጋሚ ነው። ከዛ ሌላ እጅግ በጣም በጣም የወደድኩት እኔ እንዲያውም ወደ ቲያትሩ ዓለም ከመግባቴ በፊት የአዛውንቶች ክበብ የተሰኘውን ራሱ ያዘጋጀው ቲያትር ነው። በጣም በሚገርም አይነት ሁናቴ ነው ያዘጋጀው። ዝግጅቱ እጅግ በጣም ድንቅ ነው። እጅግ በጣም ምጡቅ ነው። በሙሉ እዛ ላይ የሚጫወቱት አጨዋወት በእንቅስቃሴ የተደገፈ ነው እና ተዋንያኑም በጣም ብርቅዬ ነበሩ። ከዚያ ሌላ የትወና ብቃቱን ያስመሰከረው በዊሊያም ሼክስፒር Merchant of Venice ወይም የቬኒሱ ነጋዴ ላይ ሻይሎክን ሲጫወት ነው። እውነት ሰውየው ራሱ የተጻፈው ሰውዬ፣ ዊሊያም ሼክስፒር የጻፈው ሰውዬ የእሱን ያህል የሰራ አይመስለኝም። እጅግ በጣም ድንቅ አድርጎ ነው የሰራው። ጋሽ ደቤ በጣም ምርጥ ሰው ነው። ከዚያ በኋላ እንግዲህ ከኔ ጋር በሰራ ነው የመጨረሻ ፊልሙ ላይ ነው። እዛ ፊልም ላይ አብረን የመስራት እድሉ ገጥሞኛል። ከዚያ ሌላ ግን በእስራኤል ሀገር የተሰራ ፊልሙ በካናዳ የፊልምና የቴሌቪዥን ፕሮግራም ላይ award ሁሉ ያገኘ ነው። በዚህ በሙያው ብቃት ላይ ወደ ዓለም አቀፍ ደረጃ ሁሉ ያሸጋገረ ነው። Shaft in Africa በጣም በሃሊውድ እጅግ በወቅቱ ታዋቂ የነበረ ድንቅ ከሆኑ ባለሙያዎች ጋር አብሮ የሰራ ነው እና ሌሎቻችን ሁሉ ከኋላ የምንከተለውን ሁሉ የኢትዮጵያን ቲያትር በኢትዮጵያ ቲያትር መድረክ ላይ ብቻ ሳይሆን በዓለም አቀፍ መድረክ ላይ እንድናወጣም ግፊት አድርጎልናል። እና ሌላው እሱ የኢትዮጵያ የተውኔት ሙያተኞች ማህበር ብቻ ሳይሆን የአፍሪካ የተውኔት ሙያተኞች ማህበር ፕሬዚደንትም ነበር ለረጅም ጊዜ እና ኢትዮጵያን በተለያዩ የመድረኮች ላይ ባህሏን፣ ወጓን በጥሩ ሁናቴ አስተዋውቋል። በተለይም የዚህ የ Black African Festival በሚባሉ ሌጎስ ላይ ይደረጉ የነበሩ ትላልቅ ስራዎች ላይ የኢትዮጵያን አምባሳደሮች፣ የኢትዮጵያን ተውኔት ሙያተኞችን በማስኬድ እዛ በመውሰድ ትልቁን ሚና ተጫውቷል።
አዎ፣ ኪነ ጥበብ በትምህርት መደገፍ አለበት ከሚሉ ሰዎች መካከል አንዱ አንተ ነህ። ቲያትር ለመስራት አንድ ሰው መሰጠት አለበት፣ ከዛ ደግሞ የተሰጠውን በትምህርት መደገፍ ደግሞ ይኖርበታልም የሚል አስተሳሰብ አለ። አንድ ሰው ቲያትር ለመስራት ምን ምን ያስፈልገዋል ብለህ ታስባለህ?
እኔ እግዚአብሔር ለሁሉም ሰው አንዳንድ መክሊት ሰጥቶታል ብዬ አስባለሁ። አንዳንድ ነገር በውስጡ አለው። በተለይ ለፈጣሪዎቹ፣ ፈጠራ ስንል እነዚህ ኪነ ጥበብ ለምንለው፣ ለዚህ ለቲያትሩ፣ ለዚህ ለፊልሙ፣ ለዚህ ለሙዚቃው፣ ለዳንሱ፣ ለስዕሉ፣ ለቅርጻ ቅርጹ፣ እንደዚህ ኪነ ህንፃዎችን፣ የጋዜጠኝነት ሙያ፣ እነዚህ አይነት ነገሮችን ፈጣሪ መሆንን ይጠይቃል። Natural ability ሊኖረው ያስፈልጋል። የተፈጥሮ ችሎታ ከሌለው በስተቀር ይህን ሙያ ማራመድ አይችልም። ተፈጥሮ ችሎታ ስላለው ብቻ አንድን ነገር ይሰራል ማለት አንችልም። ምክንያቱም በየዕለቱ መስራት አለበት። በየዕለቱ መጻፍ አለበት። ሙያው አንባቢ መሆንን ይፈልጋል። ሙያው በሰዓቱ መገኘትን ይፈልጋል። ሙያው አብሮ በፍቅር ተባብሮ መስራትን ይፈልጋል። ሙያው መታዘዝን ይፈልጋል። ልክ እንደ ሕግ ለወላጅ መታዘዝ፣ ለአለቃ መታዘዝ፣ ለቤተሰብ መታዘዝ እንደሚለው ሁሉ እዚህም ለዲሬክተር መታዘዝን ይፈልጋል። ይሄ ሙያ በዚህ 55 ዓመቴ ጡረታ አወጣበታለሁ፣ በ60 ዓመቴ ጡረታ አወጣበታለሁ አይደለም። እያደር እየበሰለ ሲሄድ፣ እያደር እያወቀ ሲሄድ፣ እየበሰለ እያወቀ በእድሜ ድስት ተቀቅሎ ሲበስል ያም ሰው ባለሙያው እጅግ በጣም እየተደነቀ፣ እየተጣራ፣ አረቄ የሆነ እየተከሸነ ነው የሚሄደው። ስለዚህ የሙያው ብቃት ከማንበቡ ጋር፣ የዕለት በዕለት ስራ ከመስራቱና ከእግዚአብሔር ካገኘው ተፈጥሮ ችሎታ ጋር አብሮ ሲያዳብረው ምልኡ ይሆናል።
ድርሰት አለ፣ ዝግጅት አለ፣ ትወና ደግሞ አለ። በዚህ በኩል ደግሞ መምህርነትም አለ። ለየትኛው ታደላለህ?
ተዋናይ ብሆን በጣም ደስ ይለኛል። ብተውን መድረክ የሚባል ነገር በጣም ነው። ከዛ ባዘጋጅ ደስ ይለኛል። መምህርነቱ በቃ ሰው በሌላው እየተወንኩም ባስተምር፣ እያዘጋጀውም ባስተምር፣ እየጻፍኩም ባስተምር ለሁሉም እኩል ነው። ግን ድርሻ እንትን አለንም። ለጊዜ በጣም ጊዜም በአግባቡ ነው የምጠቀመው።
በጣም አመሰግናለሁ።
እኔም ስለተሰጠኝ እድል እጅግ በጣም አመሰግናለሁ።
ተመልካቾቻችን፣ የቅዳሜ ጠዋት ፋና 90 የእንግዳ ሰዓታችን የተከታተላችሁትን ይመስል ነበር። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ጊዜ ይሆንላችሁ።